ዛሬ በ6 ደቂቃ የሚደርስ ቁርስ ነው ማዘጋጅለት ለማሊክ። ምክንያቱ ደግሞ self care day ስለሆነ በጠዋት መውጣት አለብኝ። So እንቁላል ከሰበርኩኝ በኋላ 3 የሾርባ ማንኪያ ወተት አረግበታለሁ። ወተቱ ደግሞ more fluffy እንዲሆን ያደርገዋል እንቁላሉን። እንዲሁም ትንሽዬ ቁንዶ በርበሬ ካረኩ በኋላ በደንብ መተዋለሁ። ለልጆች more አሪፍ ነው ይሄ recipe፣ fluffy ስለሚሆን ለመብላት አይቸገሩም። የገበታ ቅቤ አድርገን ከሰማልን በኋላ እንቁላላችንን ጨምረን እንግዲህ ማብሰል ነው። ይሄ easy way ነው። ከዛ cheese እናረግበታለን። ሲበስል መገልበጥ። ከዚህ በፊት ነግሬያችኋለሁ chia seed እንደምጠቀም። ዛሬ በሙቅ ውሃ ብቻ በጥብጬ ነው የምጠቀመው። እሱን በጥብጬ አስቀመጥኩኝ። ኦምሌቴም እንደምታዩት ቆንጆ ሆኖ ደርሶልኛል። ወደ መመገቢያ እቃው ላይ ካደረግኩኝ በኋላ በእንደዚህ አይነት መንገድ አቀረብኩለት። ማሊክን በጣም ወዶት ነበረ የበላው። እንደነገርኳችሁ ዛሬ ጥፍሬን ጸጉሬን የምሰራበት ቀን ስለሆነ ግዴታ ያው ቁርሱን አብልቼ ነው መውጣት ያለብኝ ማለት ነው። ለባበስኩኝ። ከዛ ማሊክን አያቱ ጋር አስቀምጬ ወጣሁ ማለት ነው። ከመውጣቴ በፊት ግን chia seed ኤን ጠጣሁኝ። ቁርስ ነው ማለት። ጥፍር ቤት ነው መጀመሪያ የሄድኩት። ጥፍሬን በእንደዚህ አይነት መንገድ ተሰራሁኝ። በጣም ነው የወደድኩት። ከዛ በዛውም ጸጉሬን እንደዚህ ታጠብኩና በመሀል ምሳ መጣልኝ salad ዬ። By the way ጸጉሬ natural hair ነው። እንዴት አያችሁት? ቤት ስገባ ማሊክን ገላውን አጣጠብኩት። ከዛ እራቱን በላ፣ ተኛን። Bye።